ሰላም ሰላም የዓለም ቱብ ተከታታዮች ሁላችሁም ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የምንሰራው መንዲ ነው ማለት ነው። መንዲ ሩዝ የምንሰራው እንግዲህ دجاج ይታጠባል። ከታጠበ በኋላ ደግሞ እንደዚህ የሞቀ ውሃ ውስጥ እንጨምራለን ማለት ነው። በብረት ድስት እንደዚህ ካፈላ በኋላ ቀይ ሽንኩርት እና ቀረፋ ይሄንንም ቅጠል እና ሀልና ቁርንፉድ እንጨምራለን። ከዛን አንድ ማጂ እንደውም ጨው እንጨምራለን ማለት ነው እዚህ ውስጥ። ከዛም በደንብ ይበስላል ማለት ነው። እንከድነዋለን። ከዛ ከበሰለ በኋላ እንግዲህ እናያለን ማለት ነው። ይሄ ደግሞ ላይ የምንቀባው ወይ ዶሮን የምንቀባው فلفل أسود እና ከሙንና የሎሚ ውሃ ነው ማለት ነው። እና ይሄ ደግሞ color ነው ለ دجاج ለዶሮ color እንዲሆን ይሄ ቅመም ይጨመራል ማለት ነው። እንደውም ጨው እንጨምራለን። ድጃጁ እንደምታዩት በስሏል ማለት ነው፣ ወይ ዶሮ ማለት ነው። እና እናውጣዋለንና ያንን color እንቀባለን ማለት ነው። ይሄ ውሃ አይደፋም፣ ይጠለላልና ለሩዝ ነው የሚሆነው ማለት ነው። እሱ ደግሞ ይሄ color ኡን እንግዲህ ድጃጁን እንቀባዋለን እና ፌርኗችን እናሞቀዋለን። ከዛን እዛ ውስጥ እናስገባለን ማለት ነው። ይሄንን ውሃ እንግዲህ ለሩዝ ነው አልኩኝ። አሁን ይሄ ደግሞ ለሩዝ ማቁላላ ይሆናል ማለት ነው። ቀይ ሽንኩርትና ነጭ ሽንኩርት እንደውም ዝንጅብል ማለት ነው። እና በዚህ በደንብ ድቅቅ አድርገን ነው የምንከትፈው። እና አሁን ዘይት እንጨምራለን። ከዛን ቀይ ሽንኩርቱ ይጨመራል። እና እንደዚህ ሽንኩርቱ ትንሽ በሰል ስል ደግሞ ነጭ ሽንኩርትና ዝንጅብሉ እንጨምራለን። እና እንደዚህ ወደ ቀይ color ሲቀየር ውሃውን እንጨምራለን። አሁን የዶሮውን ውሃ የጠለልነውን እንጨምራለን ማለት ነው። በጣም ቀላል ነው። እና ከጨመረን በኋላ ሩዛችን እናዘጋጃለን ማለት ነው። ጨውም ደግሞ እያያችሁ ማለት ነው። ከሌለ ትጨምራላችሁ። እና ሩዛችን እንደዚህ ጨምረናል ማለት ነው። ከዛ ሌላ የሚያስፈልገን ከሰል ነው። ከሰል ያስፈልጋል። ይሄንንን ወይ فحم ማለት ነው። እና ይሄ በኋላ ሩዝ ውስጥ ነው የሚሆነው ማለት ነው። እንግዲህ ድጃጃችን እንደዚህ በስለዋል። ሩዙን ደግሞ እንደዚህ ብዙ ሳይበስል ነው፣ ውሃም አታብዙ ማለት ነው። ለዚህ ደግሞ color የምናዘጋጀው የሎሚ ውሃ እንደውም ዘፈራንና color ኡን እንጨምራለን ማለት ነው። ماي ورد የሚባል አለ፣ እሱም ይጨመራል አንድ ላይ እንደዚህ አድርገን ከላይ ሩዝ ላይ እንጨምረዋለን ማለት ነው። ይሄ ጥቁር ጥቁሩ ደግሞ የሆነ አለ ብዬ አስባለሁ። ሁሉም ቤት ይሄ ነገር ስሙን አላውቅም። እንግዲህ እንደዚህ ድጃጁን እንደዚህ እናደርገዋለን። አሁን ያዘጋጀነው ከሰል ደግሞ ዘይቱን በስኒ እንደዚህ ብረት ድስት ውስጥ እናስቀምጥና ያንን ከሰል እዚህ ውስጥ እንጨምረዋለን። ከዛም በቶሎ ነው የምንከድነው ማለት ነው በአልሙኒየም እንደዚህ ሆኖ ይሆናል ማለት ነው። እንግዲህ አሁን ቆይቶ በጣም ቆይቼ ነው የከፈትኩት። በዚህ ሁኔታ ደርሷል ማለት ነው። ሩዛችን በጣም ይጣፍጣል። በጣም አሪፍ ነው። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። Like፣ subscribe አድርጉ።